በገንዳ ደም ተቀምጦ የሰው ደም እዛ ውስጥ ነበር የምንጠመቀው አለች።
ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው።
የሰው ስጋ ያበሉን ነበረ።
የሰው ስጋ ተቆርጦ ነበር የሚሰጠን።
የዛሬ 3 ዓመት አካባቢ እኔ እናንተ ስንሰራ ምን አለን? ልጆች ይጠፋሉ አልክ አንተ። መጠቀሚያዎቹ መንፈሳዊ ሰዎችም ናቸው አንዳንዶቹ፣ መጠቀሚያዎቹ አንዳንዶቹ መንግስታትም ናቸው። ስጋ ነው የምንበላው፣ ስጋ ያበሉናል፣ አድራሻ አላቸው እያለ መንግስት እየሰማ፣ አብሮን እየሰማ ማለት ነው። ለካ ሰው እየተገዳደለ መበላት ይቻላል የሚል ነገር እያሳዩን ነው። በሰው ደም ገንዳ ውስጥ ነው የምጠመቀው ስትል የሆነ ሴት ስትሰማ የሰው ስጋ ነው የምንበላው ብላ ስትናገር መንግስት ያንን ቻናልም አይጠይቅም፣ ያቺ ልጅንም አይጠይቅም። የት ነው ይሄ ጉዳይ ብሎ መጠየቅ የለበትም እንዴ? የሰው ደም እንግዲህ አስበከዋል። የሰው ደም በገንዳ ሞልቶ ነው እየተባለ ያለው። ይህን እያወቀ መንግስት ዝም ይላል። ይልቁኑ ደግሞ ይሄንን ስንቃወም ጓደኞቻቸው ሊሆኑ ስለሚችሉ አንዳንዶቹ እንዳትናገረው ምናምን ነገር። አሁን አንዳንዶች አላየህም? የኢትዮጵያ ኦርቶዶክስ ቤተክርስቲያንን በአደባባይ የሚሳደቡ አላየህም? በአደባባይ እመቤታችን ቅድስት ድንግል ማርያም በአደባባይ ታቦት ምናምን እያሉ በአደባባይ ከየት አገኙት? ከየት አመጡት? ከየት አመጡት? እናውቀዋለን። ስለዚህ መንግስት አይጠቅሙትም። ነገ እሱ ላይ ያምፁበታል። በነገራችን ላይ